በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ብርሃነ ስቅለቱ በሰላም አደረሳችሁ። በእርሱ ቁስል እኛ ተፈወስን። የጌታችን መድኃኒታችን ኢየሱስ ክርስቶስ ሕመም፣ መከራ፣ መስቀል ለማየት ጀምረናል። እሱ ጥልቅ በሆነ ፍቅሩ ስለወደደን መተኪያ በሌላት ነፍሱ ተወራርዶ አዳነን። ነቢያት በትንቢት መጽሐፋቸው፣ ሐዋርያት በስብከታቸው ስለ ፍቅር አስተምረዋል። እሱ ግን ፍቅርን በተግባር ገለጠው። እጆቹንና እግሮቹን በመስቀል አስቸነከረ። ይህም ያህልም እወዳችኋለሁ ብሎ ነፍሱን ሰጠ። ፍቅርንም በተግባር ሰበከ። እኛም አርአያውንና ፈለጉን እንከተል፣ ፍቅር የሕግ ፍጻሜ ነውና በፍቅር እንሁን ብለን ነበር። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን፣ በድጋሚ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ። እንግዲህ ስቅለት ሲነሳ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል በመስቀል ላይ የተቸነከረበት የተሰቀለበት ነውና እሱን እንመለከታለን። ተሻገር ጣሰው ነኝ። አብራችሁን ቆዩ። ከትንሣኤ በፊት ያለው ሳምንት በቤተ ክርስቲያናችን ሰሞነ ሕማማት በመባል ይታወቃል። ይኸውም በነቢዩ ኢሳይያስ ነሥአ ደዌነ ወጾረ ሕማምነ፣ በእውነት ደዌያችንን ተቀበለ ሕመማችንንም ተሸከመ፣ እኛ ግን እንደተመታም በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንንም ደቀቀ። የደህንነታችንም ተግሣጽ በእሱ ላይ ነበረ፣ በእሱም ቁስል እኛ ተፈወስን። ኢሳይያስ 53 ቁጥር 4 እስከ 6 ላይ ተብሎ የተጻፈው ትንቢት ተፈጽሞም ጌታችን በሰሞነ ሕማማት ውስጥ ለድነት ዓለም ሲል ከሰማይ ዙፋኑ ዝቅ ብሎ በአጭር ቁመት በጠባብ ደረት ተወስኖ የተቀበለውን ጽዋትወ መከራ ለመዘከር የወጣ ስያሜ ነው። በሰሞነ ሕማማት ውስጥ ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰብስበው ከእህል ከውሃ ተከልክለው እንዲሁም ከነገርና ከኃጢአት ርቀው የሕሙማን ነገር የሚያወሳውን ዜማ ሲያዘሙ፣ ግብረ ሕማም በመባል የሚታወቀውን መጽሐፍ ሲያነቡ፣ ሲሰግዱና ሲጸልዩ ይሰነብታሉ። ይህም ከላይ እንደተመለከትነው ጌታችን ስለ እኛ ሲል ቆሰለ፣ በእርሱም ቁስል እኛ ተፈወስን ሲሉ ነው። የደህንነታችን ነገር የተረጋገጠው በዚህ ሳምንት ነውና በሰሞነ ሕማማት መስቀል መሳለም፣ መሳም፣ እርስ በርስ መሳሳም የለም። ይህም ይሁዳ ጌታን በመሳም አሳልፎ እንደሰጠው ለማሰብ ነው። በሰሞነ ሕማማት ውስጥ ያሉትን ዕለታት ሊቃውንት ከጌታ መከራ ጋር በማመሳጠር ስያሜና ትርጓሜ ሰጥቷቸዋል። ሰኞ። ይህ ዕለት ሕንጾተ ቤተ መቅደስና መርገመ በለስ የተፈጸመበት ዕለት ነው። የሆሳዕና ዕለት ቢታንያ ያድራል። በማግስቱም ከቢታንያ ሲመጣ ተራበ ይላል የማርቆስ ወንጌል ምዕራፍ 11 ከቁጥር 11 እስከ 12 ላይ። ቅጠል ያላት በለስ ከሩቅ አይቶ ወደ በለሲቱ ቀረበ። ነገር ግን ከቅጠል በቀር አንዳች ፍሬ አላገኘባትም። ከአሁን ጀምሮ ማንም ካንቺ ፍሬ አይብላ ብሎ ረገማት። በለስ የተባለች ቤተ እስራኤል ናት። ፍሬ የተባለች ሃይማኖትና ምግባር ናት። ጌታም ከሰማየ ሰማያት ወርዶ ከእስራኤል ተወለደ፣ ሰው ሆኖ መጥቷልና። ቀድሞ የበኩር ልጆቼ ካላቸው ከእስራኤል ፍቅርን፣ ሃይማኖትን፣ ምግባርን ፈለገ፣ አላገኘም። እስራኤል ሕዝበ እግዚአብሔር መባልን እንጂ ደግ ሰው አይገኝብሽ ብሎ ረገማት። በመርገሙ ምክንያት እርሱ ከላያቸውና ከመረጣቸው በስተቀር ደግ ሰው ጠፋባት። በለስ ኦሪት ናት። እሱ ከልዕልና ወደ ትሕትና ሥጋ ለብሶ ሰው ሆኖ ሲመጣ ኦሪትን በዚያ ዓለም ሰፍና ቢያገኛት ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ በማለት ፈጽማት። ሕገ ኦሪትን ከመፈጸም በቀር በእርሷ ደህንነት አላደረገባትምና ፍሬ ባንቺ አይሁን አላት። ድህነት ባንቺ አይደረግብሽ ብሏታልና እንደ መድረቅ ፈጥና አለፈች። ማክሰኞ የጥያቄ ቀን በመባል ይታወቃል። ይህም የሆነበት ምክንያት ሹመትን ወይም ሥልጣንን ለሰው ልጅ ሰጠ። ጌታችን ሰኞ ባደረገው አንጽተ ቤተ መቅደስ ምክንያት በዚህ ዕለት ስለ ሥልጣኑ በጸሐፍት ፈሪሳውያን ተጠይቋል። ጥያቄውም ከምድራውያን ነገሥታት ከሌዋውያን ካህናት ያይደለ ትምህርት ማስተማር፣ ታምራት ማድረግ፣ ገበያ መፍታት በማን ሥልጣን ታደርጋለህ? ይህንን ሥልጣን ማን ሰጠህ? የሚል ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 27 ላይ። ጌታም መልሶ እኔም አንድ ነገር እጠይቃችኋለሁ፣ እናንተም ብትነግሩኝ በማን ሥልጣን እነዚህን እንዳደርግ እነግራችኋለሁ። ዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነሱም ከሰማይ ብንል ለምን አልተቀበላችሁትም ይለናል። ከሰው ብንል ሕዝብ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርነቱ ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ሥልጣን እነዚህን እንደማደርግ አልነግራችሁም አላቸው። ይህንንም መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ሥልጣን እንደሚያደርግ አተውት አልነበረም። ልቡናቸው በክፋትና በጥርጥር ስለተሞላ ነው እንጂ። ጌታ ከፈሪሳውያን እርሾ ተጠበቁ እንዲል ማቴዎስ ምዕራፍ 16 ቁጥር 7 ላይ እንደ ፈሪሳውያን ከክፋት ከጥርጥር መጠበቅ ያስፈልጋል። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረ የትምህርት ቀንም ይባላል። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ ማቅረብ መክሮ መመለስ እንደሚገባን ሲገልጽልን ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ። በዚህ ሳምንት ክርስቲያን የሆነ ሁሉ ከሥጋዊ ነገር ርቆ የሃይማኖት ትምህርት ሲማር ሲጠይቅ መሰንበት ይገባዋል። ረቡዕ የምክር ቀን። ይህ ዕለት የምክር ቀን ይባላል። ምክንያቱም የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር የጀመሩበት ወይም የያዙበት ቀን ስለሆነ ነው። ወቅቱ አይሁድ የፋሲካ በዓላቸውን የሚያከብሩበት በመሆኑና ብዙ ሕዝብም በጌታችን ትምህርት የተማረከ ተአምራቱም የሚያደንቁ ስለነበሩ ምናልባት ሁከት ይፈጠራል ብለው በክፉ ምክራቸው እጅግ ተጨንቀው ሳለ ከደቀ መዛሙርቱ መካከል አንዱ የሆነው የአስቆሮቱ ይሁዳ በክፉ ምክራቸው በመሳተፍ ጌታን በመሳም አሳልፎ እንደሚሰጣቸው ቃል ስለገባላቸው ጭንቀታቸው ተወገደ። ለወረታውም 30 ብር መዘኑለት። የማቴዎስ ወንጌል ምዕራፍ 26 ቁጥር 1 እስከ 5 ላይ። የአዲስ ኪዳን ካህናትና ምዕመናን በዚህ ዕለት በቤተ ክርስቲያን ተሰብስበው ከእህል ከውሃ ተለይተው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርዱን በማሰብና በማልቀስ ስለዚህ የሚያወሳውን ሁሉ በመዘመርና በማንበብ እንዲሁም እስከ ስርቀተ ኮከብ እስከ ኮከብ መውጫ በመጾም በጸሎትና በስግደት ተወስነው ይሰነብታሉ። ሐሙስ ከሰሞነ ሕማማት ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያናችን የተለያዩ ስያሜዎች አሉት። ጸሎተ ሐሙስ ይባላል። በፍጥረታት የሚለመንና የሚመሰገን አምላክ ጌታችን ኢየሱስ ክርስቶስ የሚለመንና አላዋቂ የሆነውን ሥጋ የተዋሃደ አምላክ ፍጹም ሰውም መሆኑን ለመግለጥና ለአርያነት ጠላቶቹ መጥተው እስኪይዙት ድረስ በጌተሰማኔ በአታክልቱ ስፍራ ሦስቱን የሚስጥር ሐዋርያት ይዞ ሲጸልይ በማደር ምክንያት ይህ ዕለት ጸሎተ ሐሙስ ተብሏል። ሕጽበተ ሐሙስም ይባላል። የነገሥታት ንጉሥ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሲያስተምር መምህርነቱን ልዩ ከሚያደርጉት ነገሮች መካከል ከቃል ይልቅ ተግባር ይሰበካልና ተግባር መምህር በመሆኑ አርያ መሆኑ ነው። በዚህ ዕለት መምህራችን ሆኖ ሳለ ክርስቶስ በአጭር ታጥቆ አደግድጎ ወገቡን አስሮ የደቀ መዛሙርቱን እግር አጥቦ ያጥብ ዘንድ በትሕትና ዝቅ አለ። ይህ የሚያሳየው ከትሕትና ባሻገር የዓለምን ኃጢአት ለማጠብ የመጣ መሆኑን ነው። ነዋ በጉ ለእግዚአብሔር ዘያትት ኃጢአት ዓለም ተብሎ እንደተጻፈ። ይህንን ለማስታወስ ዛሬም ካህናት በተለይም ሊቃነ ጳጳሳትና የደብር አስተዳዳሪዎች በመካከላችን ተገኝተ የእኛንና የሕዝብን ኃጢአት እጠብ ሲሉ በዕለቱ በአጸደ ቤተ ክርስቲያን የተገኙትን ምዕመናን እግር በወይንና በወይራ ቅጠል ሲያጥቡ ያረፍዳሉ። ይህ ሐሙስ ቀን የሚስጥርም ቀን ይባላል። ከሰባቱም ምስጢራተ ቤተ ክርስቲያን አንዱ በዚህ ቀን ተመስርቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ከደቀ መዛሙርቱ ጋር ለእራት ተቀመጠ። ኅብስቱንም አንስቶ ባርኮ ከቆረሰ በኋላ ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንኳችሁ ብሉ። የወይንንም ጽዋ አንስቶ ይህ ስለ እናንተ በመስቀል ላይ የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱ ከእኛ ጋር አንድ የምንሆንበት ምስጢረ ቁርባን ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ዕለት በመሆኑ የሚስጥር ቀን ተብሏል። በዚህም ዕለት ቅዳሴ ይቀደሳል። የሚቀደሰውም ባለወሳት ሲሆን እንደ ቃጭል ሆኖ የሚያገለግለውም ጸናጽል ነው። ይህም አይሁድ ጌታችንን ለመያዝ ሲመጡ ድምፃቸውን ዝግ አድርገው ባለወሳስ እየተነጋገሩ መምጣታቸውን ለማሰብ ነው። በቅዳሴውም ጸሎተ ታምሆ ኑዛዜ አይደረግም። ሥርዓተ ቁርባን ግን ይፈጸምበታል። ይህም የሆነው ጌታችን የሰጠውን ዘላለማዊ ቃል ኪዳን ለማሰብ ነው። በዚህም ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ተዘጋጅቶ ቅዱስ ሥጋውን ክቡር ደሙን መቀበል ይኖርበታል። አርብ የዛሬው ቀን የሰሙነ ሕማማት ዕለተ አርብ በቤተ ክርስቲያናችን ልዩ ቀን ነው። ይህ ቀን ልዩ ነው። የማይታመም ታሞ የዋለበት፣ የወደቁትን ከተረሱበት ከትቢያ የሚያነሳ እሱ ሲወድቅ ሲነሳ የዋለበት፣ ሕመምተኞችን የሚፈውስ እሱ ሲያቃስት የዋለበት፣ ከሲኦል የዲያብሎስ ግርፋት ነፃ የሚያወጣ ሲገረፍ የዋለበት፣ ወልደ እግዚአብሔር ለወዳጆቹ ድነት በመሥዋዕትነት ሙሽራ የሆነበት የደስታ ቀን፣ የዓመፃ መዝገባችን መገልበጡ እርግጥ የሆነበት፣ አሳዳጃችን አሳሪያችን ዲያብሎስ ከነ ወጥመዱ ድል የተነሳበት ቀን ነውና ከዚህም የተነሳ በቤተ ክርስቲያናችን የተለያዩ ምስጢራዊ ስያሜዎች ተሰጥቶታል። የስቅለት ዓርብ ይባላል። የዓለም ሁሉ መድኃኒት የሆነው ጌታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ ለዓለም ድነት መሥዋዕትነት ሆኖ የዋለበት ዕለት በመሆኑ የስቅለት ዓርብ ተብሏል። የማቴዎስ ወንጌል ምዕራፍ 27 ቁጥር 35 ላይ። መልካሙ ዓርብ Good Friday ም ይባላል። ይህም የሚያስገነዝበን ከስቅለተ ክርስቶስ በፊት ማንም ሰው ሲያጠፋ በመስቀል ተሰቅሎ እንዲሞት ይደረግ ነበረ። በተለይ በሮማውያንና በፈሪሳውያን ሕግ መስቀል የወንጀለኞች መቅጫ ነበረ። በዚህ ዕለት ግን ታሪክን የሚቀይረው ነገርን የሚገለብጠው አምላክ የወንጀለኞችን መቅጫ ምልክት የነበረውን መስቀል በደሙ ቀድሶ የምሕረት ምልክት፣ የሕይወት አርማ፣ የዲያብሎስ ድል መንሻ፣ የቤተ ክርስቲያናችን ጌጥ፣ የገዳማት ዘውድ ስላደረገውና በዕለተ ዓርብም በሞቱ ሕይወትን ስላገኘን መልካሙ ዓርብ ተብሏል። በዚህ ዕለት በቤተ ክርስቲያን በርካታ ሥርዓቶች የሚፈጸሙ ሲሆን ለአብነትም ያህል ስዕለ ስነ ስቅለት ልዩ ልዩ የቤተ መቅደስ ንዋያተ ቅድሳት ከቤተ መቅደስ ወጥተው ከመቅደሱ በር ላይ ይደረደራሉ። ካህናትና ምዕመናንም ወዛቸው ጠብ እስኪል ድረስ በነግ በሰለስት በስድስቱ ሰዓትና በተስዓቱ ሰዓት መላልሰው ሲሰግዱ ይውላሉ። ይኸውም ጌታችን እርጡባን ግንደ መስቀል ተሸክሞ ወደ መሬት 3 ጊዜ ወድቆ መነሳቱን ለማሰብ ነው። ስለ መተላለፋችን መከራን የተቀበልክ አምላክ ይቅር በለን፣ ታረቀን፣ ሰላምን ስጠን፣ ስድባችንን አርቅልን፣ መርገማችንን ሻርልን፣ በምሕረት እየን ለማለት መከራውን ለማሰብ ነው። በ9 ሰዓትም ካህናት በጥቁር ካባ ተሸፍነው ቁጭ ይሉና በሚያሳዝን ዜማ ደጋግመው አቤቱ ይቅር በለን ይላሉ። ሕዝቡንም እንደነሱ ያዜማል። ይኸውም ነፍሳት በጨለማ ሲኦል ሆነው ለ5500 ዘመን ያሰሙትን ጩኸት ለመዘከር ነው። በሰሞነ ሕማማት ውስጥ በማሰብ፣ በማየት፣ በመናገር፣ በገቢር የተፈጸመ ኃጢአት ቢኖር ምዕመናን ካህኑ ፊት ቀርበው ይናዘዛሉ። ይህም ኃጢአትን ሁሉ የሚያስተሰርይ ኢየሱስ ክርስቶስ በመልዕልተ መስቀል ላይ ሆኖ የምሕረት አዋጁን ለሰው ልጆች ሁሉ ማሰማቱን ለመግለጥ ነው። እንደዚሁም ከኑዛዜ ጋር ተያይዞ የሚፈጸም ሥርዓት አለ። እርሱም ጥብጣቤ ይባላል። ሰንበት ከመደረጉ በፊት ካህናት የወይራ ዝንጣፊ ይዘው በፊታቸው ቀርቦ የሚናዘዘውን ምዕመናን ጀርባ እየጠበጠቡ ይህን ያህል ስገድ እያሉ ያውጃሉ። ሁሉም የታዘዘውን ይሰግዳል። የስግደቱ ትርጉም እንደ ላይኛው ሲሆን የጥብጣቤው ትርጉም አይሁድ ከሕጋቸው ውጪ እየተፈራረቁ 6666 ጊዜ እንደገረፉት ለማሰብ ነው። በዚህም ዕለት ጌታችን በመልዕልተ መስቀል ላይ ተሰቅሎ መሥዋዕት ሆኖ የዋለበት ስለሆነ ሥርዓተ ቅዳሴ አይፈጸምም። በ11 ሰዓት ደግሞ ሊቃውንት መቋሚያ ላይ ጧፍ አብርተው ዙሪያውን በመክበብ ከመዝሙረ ዳዊት የተለያየ ክፍል ያስተዛዝናሉ። በመጨረሻም ለይሁዳ ወልዱ ወለወልደ ወልዱ ይደመስስ፣ ይሁዳ ልጁም የልጅ ልጁም ይደምሰስ ብለው በርቶ የነበረውን ጧፍ ቀጥቅጠው ያጠፉታል። ጧፍ ሰይጣን በልቡ የገባ የይሁዳ ምሳሌ ሲሆን መቋሚያ ላይ መታሰሩ በክርስቶስ መሠረትነት ላይ ለሐዋርያትነት ለዓለም ብርሃንነት መመረጡ መቋሚያ የጌታ ምሳሌ ነው። ነገር ግን ይህን ክብሩን በማቃለሉ መውደቁን ቀጥቅጠው ማጥፋታቸው ሰውን ያሳተው የዲያብሎስ በመስቀል ኃይል መመታቱን ድል መነሳቱን ለመዘከር ነው። መቀጠልም ሊቃውንት ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ፣ የተመሰገነ እግዚአብሔርን እናመሰግናለን በማለት ይዘምራሉ። ይህም በሞት ሞትን ሻርን፣ ጠላትን ደምስሰ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት አገባን ሲሉ ነው። በመጨረሻም ቄጠማውን በመጎናጸፊያ ጠቅልለው ይሸከሙና እግዚኦታ ያደርሳሉ። ይኸውም ዮሴፍና ኒቆዲሞስ እንዲህ አድርገው ገንዘብ ገንዘው ቀበሩ ለማለት ነው። እርጥብ ቄጤማ መሆኑ በኃጢአት የደረቀውን የሰው ልጅ በሞቱ ያለመለመ ንጹሕ ባህሪ ጌታ ነው ሲሉ፣ አንድም ጌታ ራሱ በእርጥብ እንዲህ ያደረቁ በደረቁማ የቱን ያህል እንዲል በወንጌል ሰላም፣ እረፍት፣ ደህንነት የሆንክ ጌታ ሞትክን ሲሉ ዮሴፍና ኒቆዲሞስ ቅዱስ ቅዱስ እያሉ እንደገነዙት ሊቃውንትም ይህንን ለማዘከር ቄጠማውን በመጎናጸፊያ ይጠቀልሉታል። የትንሣኤን በዓል ለማክበር ወደ ኢየሩሳሌም የሚሄዱ ምዕመናን ሁሉ በዕለተ ዓርብ መከራውን ለማሰብ ከቤተ ጲላጦስ እስከ ጎልጎታ መቃብር ክርስቶስ ድረስ መስቀሉን ተሸክመው ጓዞ ያደርጋሉ። ጉዞ የሚያደርግባቸውም 13ቱ ሕማማተ መስቀል የተፈጸመባቸው ቦታዎች ናቸው። በዚህ ዕለት በቤተ ክርስቲያን ተገኝተው መከራውን በማሰብ ሲሰግዱ የሚውሉ እንዳሉ ሁሉ በአንጻሩ ደግሞ በስም ክርስቲያን ተብለው ከምንጠራው መካከል ተድላ፣ ደስታ በሚፈጸምባቸው ስፍራዎች ክፉ ሥራ ስንፈጽም የምንውል አንጠፋም። እንዲህ የምናደርግ ሁሉ ባለፈው ልንጸጸትና በቀሪ ዘመናችን ልንታረም ይገባል። በዓመት አንድ ጊዜ የምናገኘው ይህ ዕለት ቀራንዮን የምናስብበት፣ ነገረ መስቀሉን የምናስተውልበት እንጂ ስለ ምድራዊ ኑሯችን ስንባክን፣ ኃጢአት ስንሠራ የምንውልበት ሊሆን አይገባም። መልካም የስቅለት በዓል እንዲሆንላችሁ እንመኛለን። ተሻገር ጣሰው ነበርኩኝ። መልካም ጊዜ፣ መልካም አርብ።